ጤና ይስጥልን ተመልካቾች፣ እንደምን ቆይታችኋል? ዕለተ ሰኞ ሐምሌ 1 ቀን 2016 ዓመተ ምህረት ከኤኤኤች ብሮድካስቲንግ አገልግሎት የዜና እወጃ ሰዓታችን እነሆ ብለናል። አብራችሁ ቆዩ። የ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ተፈታኞች ዛሬ በቡታጅራ ከተማ የማህበራዊ ሳይንስ ተፈታኝ ተማሪዎች ጉዟቸውን አደረጉ። በጉዟቸው ወቅት ተፈታኝ ተማሪዎችና የትምህርት ቤት ኃላፊዎች እንደነገሩን በዘንድሮ የፈተና ዝግጅት ወቅት በቂ ዝግጅት ማድረጋቸውን ከየርዕሳነ መምህራኑ ማወቅ ችለናል። በዚህም አጠቃላይ ከዞናችን ተፈታኝ ተማሪዎች የቡታጅራ ከተማ አስተዳደርንም ወክለው በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን የሚገኙ የሁሉም መፈተኛ ጣቢያዎች ተማሪዎቻቸው ዛሬ ወደ ወራቤ ዩኒቨርሲቲ መላካቸው ከስፍራው ማወቅ ችለናል። በዚህም በ2016 ዓመተ ምህረት የማህበራዊ ሳይንስ ተፈታኝ ተማሪዎች ዛሬ ዕለተ ሰኞ ሐምሌ 1 ቀን 2016 ዓመተ ምህረት ረፋድ ላይ ወደ ስፍራው ማቅናታቸው ከስፍራው በደረሰን መረጃ ማወቅ ችለናል። የማህበራዊ ሳይንስ ተፈታኝ ተማሪዎች ዛሬ ጉዞ ሲያደርጉ የወላጆች፣ የርዕሳነ መምህራንና የተፈታኝ ተማሪዎች አስተያየትን ሰብሰብ ያደረግንበት ዘገባ ከወዲሁ እንድትከታተሉ ስንል በአክብሮት እንጠይቃለን። ተመልካቾች፣ አሁን ደግሞ ለፈተናው ወደ ስፍራው ከሚያቀኑ ተማሪዎች ጋር አብረን ቆይታ የምናደርግ ነው የሚሆነው። ስምህንና የክፍል ደረጃህን ንገረኝ።
እኔ ስሜ ተማም ጀማል እባላለሁ። የመቅጮ ትምህርት ቤት 12ኛ D class ነኝ።
Social science ተማሪ።
Social science።
እሺ፣ ለዘንድሮ ሀገር አቀፍ ፈተና ምን ያህል ዝግጅት አድርገናል ብላችሁ ታስባላችሁ?
እስካሁን ባለው ድረስ ያው ምንም አዎ፣ በጥሩ ሁኔታ ተዘጋጅተናል ብዬ አስባለሁ እንደራሴ።
ጥሩ ነው። መልካም ውጤት ተመኘን።
እናመሰግናለን።
እሺ። በዚህም ዛሬ ጉዞ ያደረጉ የማህበራዊ ሳይንስ ተፈታኝ ተማሪዎች በነገው ዕለት የ orientation ወይም ግንዛቤ የመስጠት ስራው ተሰርቶ ዕለተ ረቡዕ ሐምሌ 3 ቀን ሐሙስንም ጨምሮ አርብ ፈተናቸውን የሚያጠቃልሉ ነው የሚሆነው። ከዛ ቀጥሎ የተፈጥሮ ሳይንስ ተማሪዎች ዕለተ ቅዳሜ ጉዟቸውን እንደሚያደርጉ ከትምህርት መምሪያ ማወቅ ተችሏል። ተመልካቾች፣ ከየትምህርት ቤቱ ዳይሬክተሮችና የወላጆች ቦርድ ሰብሳቢዎች ጋር እንዲሁም ከጸጥታ አካላት ጋር በቂ ቆይታ አድርገናል። እንድትከታተሉ በአክብሮት እንጋብዛለን።
ከመቅቾ ሚሊኒየም ሁለተኛ ደረጃ ትምህርት ቤት ነው። የስራ ድርሻዬ ርዕሰ መምህር ነኝ።
Okay፣ ክቡር አቶ ብሩክ፣ እንደው የዘንድሮ 12ኛ ክፍል ተፈታኝ ተማሪዎች ምን ያህል ለፈተናው ዝግጁ አድርገዋል ብለህ ታስባለህ?
እንግዲህ ዘንድሮ እንደ ክልልም አዲስ ክልል ነን። ክልሉም ከፍተኛ ትኩረት አድርጎ ከኛ ጋር ሲሰራ ቆይቷል። በተለይ ተማሪዎች ብሔራዊ ፈተና ላይ የተሻለ ውጤት እንዲያመጡ ከዝግጅት ጀምሮ ማለት መማር ማስተማሩ ላይ በመደበኛ ክፍለ ጊዜ በአግባቡ እንዲማሩ ማድረግ፣ ሁለተኛ ከመደበኛ ክፍለ ጊዜ በተጨማሪ ደግሞ በሚያመቻቸው ሰዓት የ tutorial ድጋፍ እንዲያገኙ ወይም ደግሞ የተጨማሪ ሰዓት ትምህርት እንዲያገኙና የሚከብዳቸው part ላይ መምህራን በደንብ በአግባቡ ብቃት ያላቸው መምህራን በተመረጡ መምህራን እገዛ እንዲያገኙና ውጤታማ እንዲሆኑ እንደ ትምህርት ቤት ስንሰራ ቆይተናል። ከዛ ባለፈ ምናልባት ፈተና ብዙን ጊዜ ተማሪዎች እውቀት ቢኖራቸውም ፈተና እስካልሰሩ ድረስ ውጤታማ መሆን አይቻልም እና ፈተናን ከወዲሁ መለማመድ፣ ጥያቄዎች እንዴት ነው አወጣጣቸው፣ እንዴት ነው ሊመለሱ የሚችሉ የሚሉትን ነገሮች እንዲለማመዱ ቀደም ብለን ወደ አምስት ዙር ሞዴል ፈተና እንደ ትምህርት ቤት ሰጥተናል። አንደኛ ሴምስተር ላይ ሁለት ዙር ሰጥተናል። ሁለተኛ መንፈቅ ዓመት ላይ ደግሞ ሶስት ዙር ሰጥተናል። አምስት ዙር ሞዴል ፈተና እንዲፈተኑ አድርገናል።
ትምህርት ቤቱ ያው በአጠቃላይ ከመማር ማስተማሩ ጋር ተያይዞ ያው በርካታ ስራዎች ሲሰሩ ቆይተዋል። መደበኛ መማር ማስተማሩ በአግባቡ ክፍለ ጊዜ የማጠናቀቅ ስራ ተሰርተዋል። በተጨማሪ እንደዚሁ የተለያዩ የሞዴል ፈተናዎች በሴሚስተር ወደ አራት ዙር፣ በሁለት ሴሚስተር ወደ ስምንት ዙር የሚሆን የሞዴል ፈተናዎች የተሰጠበት ሁኔታ አለ። እንደዚሁ ትምህርት ቤታችን አካባቢ በዩኒቨርሲቲ መምህራን ጭምር ተጨማሪ tutorial እየተሰጠ የቆየንበት ሁኔታ አለ። ከዚህ በተጨማሪ ጎን ለጎን ተማሪዎችን በስነ ልቦና የማዘጋጀት፣ በሀገር አቀፍ ፈተናዎች የማለማመድ በርካታ ስራዎች ሲሰሩ ቆይተዋል። እንደዚሁም ለዚህ ፈተና ዝግጅት እንዲሆን ቀደም ተብሎ ያለፉ ዓመታት ተሞክሮችን ጭምር ለተማሪዎች ሲሰጥ የቆየንበት ሁኔታ አለ። በአጠቃላይ ልጆችን ያው በስነ ልቦና አዘጋጅተን ለፈተና ready ያደረግንበት ሁኔታ ነው ያለው።
በጣም መልካም።
እንደው ከመፈተኛ ቦታ አንጻር ከዚህ በፊት ወልቂጤ ዩኒቨርሲቲ ነበር እየሄዱ ፈተናቸውን የሚወስዱት። ዘንድሮ ወራቤ ዩኒቨርሲቲ ነው ሄደው ፈተናቸውን የሚወስዱት። እንደው ምን አይነት ጉልህ አስተዋጽኦ ይኖረዋል ብለህ ታስባለህ?
ይህ በጣም እኛም ስንጠይቀው የነበረ ባለፉት 2 ዓመታት የነበሩ የተለያዩ አይነት implication ያላቸው እንትኖች ከተማሪዎቻችን ጋር ሲገጥመን የነበረበት challenge ኦች ነበሩ። ዘንድሮ ከቦታም አንጻር በዋናነት ርቀት ነው። ከርቀት አንጻር በጣም በአጭር ጊዜ ከድካምም ከተለያየ ነገርም እዚህ መሆኑ በጣም ጥሩ ነገር ነው የሚል እምነት ነው ያለን እንደ ትምህርት ቤትም እንደ ከተማም።
ተመልካቾች፣ የ2016 ዓመተ ምህረት የ12ኛ ክፍል ተፈታኝ ተማሪዎች የሽኝት መርሃ ግብር ላይ እንገኛለን። በዘንድሮ የ2016 ዓመተ ምህረት የ12ኛ ክፍል ተፈታኞች የመጀመሪያ ዙር የማህበራዊ ሳይንስ ተፈታኞች ወደ መፈተኛ ስፍራቸው ሊያቀኑ እነሆ በዝግጅት ላይ ይገኛሉ። የተከበሩ የትምህርት ቤቱ ርዕሰ መምህር ክቡር አቶ ሹምበዛ ታየ ስለ ዝግጅቱ አንዳንድ ነገሮች ይሉናል። መልካም ጊዜ። እሺ፣ ክቡር አቶ ሹምበዛ ታዬ፣ ስለ ዝግጅቱ ውስጥ አንዳንድ ነገር ይበሉ።
እንግዲህ የ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ዛሬ ጉዞ ሊያደርጉ በዝግጅት ላይ ይገኛሉ የማህበራዊ ሳይንስ ተፈታኞች። እነዚህ ተፈታኞች ከመፈተናቸው በፊት እንደ ትምህርት ቤት፣ እንደ ቡታጀራ ከፍተኛ ሁለተኛ ደረጃ ትምህርት ቤት የ2015 ውጤት ቁጭት ውስጥ አስገብቶን ወደ 10% አካባቢ ነበር ያለፉት። 2016 ላይ ደግሞ ቢያንስ 25%፣ 26% የሚሆኑ ተማሪዎችን ለማሳለፍ በጣም ሰፊ ስራዎች ስንሰራ የቆየንበት ሁኔታ ነው ያለው። ከነዚህም ስራዎች መካከል በ tutorial ከማገዝ፣ በየጊዜው የማዘጋጃ የሚሆኑ የሞዴል ጥያቄዎችን አዘጋጅቶ ከመስጠት ጋር ተያይዞ በላቦራቶሪ አስደግፎ tutorial፣ ቤተ መጻሕፍት አገልግሎት አመቱን ሙሉ ቅዳሜና እሁድ በዓላትን ጨምሮ እንዲጠቀሙ የተደረገበት ሁኔታ ነው ያለው። አሁን እንግዲህ የማህበራዊ ሳይንስ ተፈታኝ ተማሪዎች ዛሬ ይገባሉ። በሁለት orientation ተሰጥቶ በሶስት ፈተናቸውን ይጀምራሉ። የተሻለ ውጤት ይመዘገባል ብለን እንጠብቃለን።
እንግዲህ መልካም እድል እንላለን። ለተጓዥ ተማሪዎችና ለተፈታኝ ተማሪዎች ምን አይነት መልእክት ያስተላልፋሉ?
እንግዲህ ተጓዥ ተማሪዎች ሊፈተኑ ነው የሚሄዱት። በዋናነት ዓላማቸውን መርሳት መቻል የለባቸውም። ሰላማዊ በሆነ መንገድ ተጀምሮ እስኪጠናቀቅ ድረስ የፍትህ አካላት ወይም የፖሊስ አካል ብቻ ሳይሆን ከሁሉም ተማሪ የሚጠበቅ ነገር ነው። ከገቡበት ሰዓት ጀምሮ ትምህርታቸው ላይ ትኩረት አድርገው በተሰጣቸው ማደሪያ ቦታ ላይ የተሰጠ የፈተና ደንብ ጥሰት እንዳይኖር የመንግስት ሀብት ንብረት በአግባቡ ጠብቆ disciplined በሆነ መልኩ ተጀምሮ እስኪጠናቀቅ ድረስ የበኩላቸውን ሚና እንዲወጡ መልእክት አስተላልፋለሁ።
ምክትል ኢንስፔክተር ኤርሚያስ ዘበርጋ ጋር ቆይታ ልናደርግ ወደናል። ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም ለቃለ ምልልሱ ከልብ አመሰግናለሁ።
እሺ፣ የዘንድሮ የ12ኛ ክፍል ተፈታኝ ተማሪዎች ከጸጥታ አንጻር፣ ከደህንነት አንጻር የተደረገው የፍተሻ ስነ ስርዓት ንገረን።
እንደ ቡታጀራ ከተማ ከመነሻ ጀምሮ አጠቃላይ የፍተሻ እንትን አድርገናል። ማለት እንደ አጠቃላይ መኪና ውስጥ ሲገቡ እያንዳንዱ ተማሪ ቦታው ድረስ እስከሚሄዱ ያው እጀባም ከዚህ እስከሚወጡ እጀባ አድርገን ነው የምናስወጣቸው። እዚህ ሲገቡ ደግሞ እየፈተሽን እያንዳንዱ ተማሪ እየፈተሽን ነው መኪና ውስጥ እያስገባን ያለ ነው ማለት ነው።
በጣም መልካም። እንደው ከመፈተኛ ስፍራቸው አንጻርም ወራቤ ዩኒቨርሲቲ መሆኑ እንደው የሰላም ደህንነቱ ከርቀትም ለወላጆችም ለተማሪም ከሚፈጥረው ጉልህ አስተዋጽኦ አንጻር ምን አይነት ጠቀሜታ አለው ብለህ ታስባለህ?
አጠቃላይ ያው መንግስት ምናልባት ያው ከተማሪዎች የተማሪ ቤተሰብም ምናልባት ያው የጸጥታውን ሁኔታ ታሳቢ በማድረግ አስፈላጊውን ጥበቃ ያደርጋል። ያው እንደ መንግስትም እንደኛም እንደ ቡታጀራ ከተማም ያው ከዚህ ሲሄዱ አጠቃላይ የጸጥታውን ሁኔታ ለተማሪዎች በማስረዳትም ጭምር ነው ፍተሻ እያደረግንላቸው አጠቃላይ እዛም ያለው ምንም አይነት ስጋት እንደማይገጥማቸው ጭምር ነው እንትን ሰተን ፍተሻ አድርገን አስገብተን ወደ ቦታቸው ወደ የተመደቡበት ዩኒቨርሲቲ እንዲገቡ እያደረግን ያለ ነው ማለት ነው።
ምክትል ኢንስፔክተር ኤርሚያስ ዘበርጋው ለሰጡን ማብራሪያ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ቀደም ከነበረው ጥረት አድርገዋል። ዘንድሮ ጥሩ ውጤት እንጠብቃለን።
እሺ፣ እንደው ለወላጆችም ለቤተሰብም ትልቅ ረፍት የሆነ ነገር ሰምተናል። ከዚህ በፊት ወልቂጤ ዩኒቨርሲቲ ነበር ሄደው ፈተናቸውን የሚወስዱት። ዘንድሮ ግን ወራቤ ዩኒቨርሲቲ ሆኗል። ይህ ለወላጆች ምን ያህል እርካታ ሰጥቷል?
አዎ፣ በጣም ትልቅ እርካታ አለው። አንደኛ ቅርበቱ፣ ሁለተኛ አሁን ክረምት ነው፣ መንገዱ አስተማማኝ አይደለም ወልቂጤ ቢሆን፣ እዚህ ግን በጣም ቅርብ ስለሆነ ለተማሪዎችም ለወላጆችም የተሻለ confidence፣ በራስ መተማመን ሊኖራቸው ይችላል የሚል እምነት አለ።
በጣም አመሰግናለሁ። መልካም ውጤት ተመኘው። አመሰግናለሁ። በድጋሚ መልካም ጊዜ። ስሞትን ያስተዋውቁኝ።
ወይዘሮ አስናቀች ደብሩ።
Okay፣ ወይዘሮ አስናቀች የተፈታኝ ተማሪ ወላጅ።
አዎ።
እሺ፣ እንደው ስለ ፈተናው አንዳንድ ነገር እንበል። ተማሪዋ ካደረገ ተማሪው እንበል።
አዎ፣ ተማሪዋ።
ተማሪዋ እንደው ምን አይነት ዝግጅት አድርጋ ነበር?
እንግዲህ በተቻላት መጠን የራሷን እንትን ሄዳለች። እግዚአብሔር ይመስገን። እንግዲህ ቀጣይ የምንጠብቀው ያው መጨረሻ ውጤቱን ነው። እግዚአብሔር ይርዳት።
አሜን እንላለን። እንግዲህ ከዚህ ቀደም የሚፈተኑት ወልቂጤ ዩኒቨርሲቲ ነበረ። አሁን ወራቤ ዩኒቨርሲቲ መሆኑ ለወላጆች ምን ያህል እርካታን ፈጥሯል?
እርግጥ በጣም ደስ ብሎናል። ደስ ያለን ምክንያት ምንድን ነው? ቅርብ በመሆኑ ነው። ቅርብ በመሆኑ ትንሽ እዛ ውካታ አለ እየተባለ አምናም ካቻምናም ትንሽ የተወሰነ ግርግሮች በአይናችንም ባናይ ሰምተናል። አሁን ግን ቅርብ በመሆኑ ለኛ ደስ ብሎናል። ለወላጆች በጣም ደስ ብሎናል።
እንግዲህ መልካም ውጤት ተመኘን።
እግዚአብሔር ይመስገን፣ እንጠብቃለን።
መልካም ጊዜ።
እሺ።
አቅንተው የፈተናውን ሙሉ ሂደት የተሳለጠ እንዲሆን የበኩላቸውን የሚወጡ ነው የሚሆነው። የተፈታኝ ተማሪዎች መግቢያና መውጫ ጊዜ ከሰኔ 30 2016 ዓመተ ምህረት ሐምሌ እስከ ሐምሌ 1 2016 ዓመተ ምህረት ወደ መፈተኛ ጣቢያዎቻቸው ይጓዛሉ። ይህም የማህበራዊ ሳይንስ ተፈታኞች ናቸው። ሐምሌ 2 2016 ዓመተ ምህረት ስለ ፈተናው ገለጻ ወይም orientation ይሰጣል። ከሐምሌ 3 እስከ 5 2016 ዓመተ ምህረት ፈተናው በግልጽ የሚሰጥ ነው የሚሆነው። ከሐምሌ 6 እስከ 7 2016 ዓመተ ምህረት ወደ የቤታቸው ይመለሳሉ። የተፈጥሮ ሳይንስ ተማሪዎች በሚመጡ ተሽከርካሪዎች ደግሞ ሐምሌ 6 እና 7 ወደ መፈተኛ ጣቢያዎቻቸው የሚጓዙ ነው የሚሆነው። ሐምሌ 8 2016 ዓ.ም ስለ ፈተናው ገለጻ ወይም orientation ይሰጣል። ሐምሌ 9 እስከ 11 ዓመተ ምህረት ፈተናው ይወስዳሉ። ከሐምሌ 12 እስከ 13 ወደ የቤታቸው ይመለሳሉ።
ቅዳሜ ቅዳሜ እኔን ካልሸኛችሁ ማንን ትሸኛላችሁ?
ተመልካቾች፣ ከተማሪዎች የሽኝት ፕሮግራም ወጣ ስንል በኦሮሚያ ክልል ምዕራብ አርሲ ዞን ገደብ ሐሳሳ ወረዳ ወቄንጠራ ቡቾ መንደር ትናንት በጣለው ከባድ ዝናብ በደረሰ ጎርፍ የሶስት ሰዎችን ሕይወት አለፈ። በጎርፉ አደጋው የቀድሞ ወቄንጠራ ቡቾ መንደር አስተዳዳሪ አቶ አቡበከር አብዲንም ጨምሮ የሶስት ሰዎች ሕይወት ማለፉን ተሰምቷል። በዚህ ወረዳ ማክሰኞ ዕለት በጣለው ከባድ ዝናብም የሰው ሕይወት እና የንብረት መውደም መድረሱን የከተማው ኮሚኒኬሽን ቢሮ አስታውቋል። በሌላ በኩል በምዕራብ አርሲ ዞን ዲክሲስ ወረዳ ሐምዲ ዲክሲስ ከተማ በ25 10ኛ ወር 2016 ዓ.ም በረዶ ቀላቅሎ በጣለው ከባድ ዝናብ በንብረት ላይ ጉዳት አድርሷል። ጊዜው የክረምት ወቅት በመሆኑ ከባድ ዝናብ ጉዳት ሊያደርስ ስለሚችል ህብረተሰቡ አስፈላጊው ጥንቃቄ እንዲያደርግ ሲል ኤኤኤች ሚዲያ ማሳሰብ ይወዳል።